ይህን ቤት ትተሽው ነው የሄድሽው።
አባባ።
ንፍቅ ብለሽኛል ውዴ፣ አልችልም። ባህርም በጣም ነው የናፈቀችኝ። ብዙ ስታለቅስ ነበር አይደለም እንዴ ባህር?
ሰርዳን ምን ፈልገህ ነው?
ይሄ ቤት በጣም ደስ የሚል ነው። የእውነት እዚህ ለመኖር በጣም ምቹ ነው።
ሰርዳን፣
እኛ የምንኖርበትን ቤት ብታየው ደሞስ አባት ልጁን ለመጠየቅ መጥቶ። እሺ እሺ፣ በቃ ነገ እሄዳለሁ።
ልትሄድ ነው?
ኢስታንቡል ውስጥ አንድ ጉዳይ አለኝ። አክስትሽን ልጠይቃት ብዬ ነው። ረጅም ጊዜ ምንም አልጻፈችልኝም፣ ግን ዜናውን ሰማሁኝ። ታውቂያለሽ ወሬ በቶሎ እንደሚደርሰኝ እዚህ መኖርሽን ሳውቅ መጣሁ። ተመልከቻት፣ ውብ ሆናለች አይደለም እንዴ ኑኬት?
ስለዚህ ነገ ትሄዳለህ አይደል?
ሊያውም በጠዋት ነዋ።
የዛን ምሽት ምንም ህልም አላየውም። በእርግጥ ለዓመታት ያህል ምንም ህልም አላየውም።
እህቴ።
ተኝ የኔ ውድ፣
እህቴ።
የኔ ውድ።
አባዬ ምንም አልነገረሽም?
አይ፣ ምን ሊነግረኝ ነበር አላማው?
ምን እንደሆነ አላውቅም፣ ግን የሚልሽን ነገር አታድርጊ። እባክሽን አታድርጊው።
የኔ ውድ እንዴት አደርሽ? እንቁላል ሰርቼልሻለሁ። አንቺም ትፈልጊያለሽ? በጣም አደገኛ ነሽ። አባትሽን ባዶ ሜዳ ላይ ትተሽው ትሄጃለሽ እንዴ? አድናቂሽ ነኝ፣ ግን መጀመሪያ በመሄድሽ በጣም ተገርሜ ነበር። ከዛ ለራሴ ለምንድን ነው የምገረመው ብዬ አሰብኩ። በእርግጥ መሄዷ ነው ራሷን መቻሏ ነው። አንድ ቀን አገኛታለሁ ብዬ ነበር።
አባባ፣
ካደገችና ከበሰለች በኋላ በድጋሚ ከሴት ልጄ ጋር እገናኛለሁ ብዬ አሰብኩ።
ይኸውልህ አባባ፣
እዚህ መጥቻለሁ። እናም እያስተዋልኩሽ ነው። መጀመሪያ ትርጉም ሊሰጠኝ አልቻለም፣ ግን ከዛ ነገሩን ወዲያው ፈታሁት።
አባባ እንዴት ትሰማኝ?
የኔዋ ልጅ የራሷን ወጥመድ እየዘረጋች ቀስ በቀስ እያብላላች እንደሆነ አይቻለሁ። የተለመደው የሳርዳር ቦቢ አጠባበስ style። አሁንም ሁሉም ነገር ዝግጁ ስለሆነ መጣሁ። እያጃጃልሽው ያለው ሰውዬ ኦማር ከ6 እስከ 5 ወር ከዛ በላይ ምድር ላይ አይቆይም። እናም ጨዋታችንን ለመጠንሰስ 6 ወር የሚያክል በቂ ጊዜ አለን። ሲመለስ ሊያስተውለው ሁላ አይችልም። ዴን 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 ገብቶሻል አይደለ ወይ?
አባባ እኔ ኦማርን እወደዋለሁ።
እሺ ልጄ፣ በቃ ችግር የለውም ይገባኛል። በዚህ ጨዋታ የተካንሽ ነሽ፣ ግን አሁን ይህንን ሞኝነት ተይው።
ይሄ ጨዋታ አይደለም። እንደ በፊቱ አይነት ሰው አይደለሁም።
ምንድነው እያወራሽ ያለሽው? ትሰሚኛለሽ? እኔ ነኝ ያሳደግኩሽ። ማማው ላይ እንድትወጪ አድርጌሻለሁ። እና አሁን አንድ ተራ ሰው አንቺን ከኔ ሊወስድ አይችልም። ዝም ብዬ የምለቅሽ ሞኝ መስልሻለሁ እንዴ?
አባባ አብቅቷል። ሂድልኝ ከዚህ
እሄዳለሁ፣ አልቀርም። እሱማ እሄዳለሁ። ኪሴን በገንዘብ ሞልቼ ካጨናነኩ በኋላ እንዳልሽው እሄድልሻለሁ። ይህ ምንድን ነው? እዚህ ልትኖሪ ነው? ልክ እንደ አክስትሽ ባቄላ ልትፈለፍይ ነው ወይስ የዛን ድሃ ኦማርሽን ካልሲ በየቀኑ ልታጥቢ ነው? ከኔ ምንም ነገር እንዳልተማርሽ አትሁኚ።
አሁን እኔ
ልጄ፣ የኔ ውብ ልጅ፣ መንገዳችን ይህ አይደለም። ይሄ እጅ እግር የሌለው ኑሮ የኛ አይደለም በፍጹም።
አባባ እባክህ አሁን ተወኝ።
ለመጨረሻ ጊዜ ልጄ፣ ይኸውልሽ የማሳይሽን ተመልከቺ። አሁን ላይታይሽ ይችላል፣ ግን ይህ ሰውዬ እያረጀ ነው። ከአንቺ በስተቀር ህይወቱ ላይ ምንም የለውም። አንቺ ብቻ ነሽ ያለሽው። አይሳን ውዴ፣ የማውቀውን ሁሉ አስተምሬሻለሁ። ስሚኝ፣ ቃሌን ሰጥሻለሁ። ይህን አንዴ ከጨረስን በኋላ ከህይወትሽ ውስጥ እወጣለሁ።
አልችልም፣ ላደርገው አልችልም። አባባ እነዛን ሰዎች ልክዳቸው አልችልም።
እውነት ምን እያለሽ ነው ባክሽ? ትክክለኛ ማንነትሽን ቢያውቁ ወደ ቤታቸው የሚያስገቡሽ ይመስልሻል? ዓይንሽን ዳግመኛ የሚያዩሽ ይመስልሻል? ንገሪኝ፣ ያደረግሽውን ነገር ቢሰሙ ቢያውቁ አሁንስ ይቀርቡሻል?
መቼም አትነግራቸውም።
አዎን እናገራለሁ፣ ለራስሽ ጥቅም ስል። ያው እንደ አዲስ ለመጀመር ካሰብሽ ሐቀኛ መሆን አለብሽ።
ሁሉንም ነገር ዝርግፍ አድርገሽ ተናገሪ ስላለፈ ታሪክሽ። ያ ኦማር ተብዬው ከኔ አይደለም መስማት ያለበት። ከዛ በኋላ ይኸውልሽ ይውደድሽ አይውደድሽ እናያለን።
አባባ አባባ፣ ከነገርከው ለመኖር አልችልም። ይህን ያህል አጨክን።
ለራስሽ ስል እኮ ነው። ግን አንቺ የማይቻለውን ነገር ነው ስታልሚ የምትቆይው። ስሚኝ ልጄ፣ ልታምኚ የምትችይው አንድ ሰው ብቻ ነው ያለው እና ይህን ያህል ድብቅ አይደለም። የሚያውቁሽና ምንም ቢሆን የሚያምኑሽ ብቸኛ ሰዎች ልጄና አባትሽ ብቻ ነው። ስሚኝ፣ ይሄን የማታረጊው ከሆነ አንዳችንን፣ እኔን፣ ኦማርን ወይም ባህርን ልታገኝን አትችይም። ካደረግሽው ግን በርከት ያለ ገንዘብ እናገኛለን። እኛም ስንፈልግ የነበረውን በሙሉ እናደርጋለን። እኔ ሐሳቤን ነግሬሻለሁ። ውሳኔው ያንቺ ነው። እንደ አባትነቴ የሚያዋጣሽን መንገድ ነግሬሻለሁ። ለባህር መሄዴን ንገሪያት። ለትንሽ ቀናት ፍላጎትሽን ማሟላት ትችያለሽ።
አባቴ ከዛ በኋላ ተደበቀ። ግን ሁሌም የሆነ ቦታ ሆኖ እያየኝ እንደሆነ ይሰማኛል። ልክ አንበሳ ምግቡን ሲያድን እንደሚያየው አይነት ነገር። ከዛ ቀን ጀምሮ ልጁ ሳልሆን የእሱ ታዳኝ ነበርኩ። ከዚህ ቀደም 100 ጊዜ አይቼዋለሁ። አባቴ አንድ የአይኑን አደኑ ላይ ከጣለ ማንም ማምለጫ የለውም። ውድ ኦማር፣ የእኔ ፍቅር፣ ስህተት ሰርቻለሁ። ደግሞም ዋሽቼሃለሁ። እኔ የምታስበኝ አይነት ሰው አይደለሁም ኦማር። አይሳን በእርግጥ አይሳን አይደለችም። ቤተሰቦቼን በአደጋ አላጣኋቸውም። አባቴ በሕይወት አለ እና አንድ ታናሽ እህት አለችኝ። ወደዚህ ከመምጣቴ በፊት ከእነሱ ጋር ነበር የምኖረው። እንግዲህ በእርግጥ እቺ ሴት ናት በጣም የምታፈቅርህ። አላውቅም።
ቤተሰቦቼ ይህንን አውቀው እንደሚቀበሉኝ እንጃ።
አንተስ ትቀበለኛለህ? እኔ አላውቅም። ብቻ አንድ የማውቀው ነገር ቢኖር አንተም ባላውቅና በአንተ ባይሆን ኖሮ እስካሁን ድረስ ጠፍቼ ነበር። አንድ የማውቀው ነገር አዲስ ሕይወት ካንተ ጋር መጀመር ብቻ ነው። ስለ ካንተ ጋር መሆንና የምትወዳትን ብቸኛዋ ሴት መሆን እፈልጋለሁ። እናም አንድ የማውቀው ነገር ደግሞ ምንም ነገር ቢፈጠር እስከ ሕይወቴ መጨረሻ ድረስ አንተን ብቻ ነው የማፈቅረው። ስምህ የተሰጣት የአንተ አፍቃሪ።
አይሳን እና ውሳኔሽን ወሰንሽ?
ወስኛለሁ አባባ። ከዚህ በኋላ ሕይወቴ ውስጥ አልፈልግህም።
ስለዚህ ያን መናጢ ከአባትሽ በላይ ታስበልጫዋለሽ ማለት ነው?
ባህርን ከኔ ጋር ወስዳታለሁ።
እሺ፣ ግን እኔ ምን ላደርግ ነው? ምን ላድርግ? ውዴ፣ አባትሽ ብቻውን ምን ሊሆን ነው?
አባባ፣ ይሄ ምንድን ነው?
አንብቢው፣
አባባ፣
አንብቢው።
ባህር
እንደዚህ የሚቀጥል ከሆነ ከትንሽ ዓመት በኋላ ትሞታለች። ወረቀቱን አምጥቼልሻለሁ። ራስሽ አንብቢው። ያው እኔን ስለማታምኚኝ ላላመጣው አስቤ ነበር። ያው እንደተለመደው መጥፎ አባት ነው ያስብለኛል ብዬ ስላሰብኩ ነበር። ልጄን ላሳስባት አልፈለግኩም ነበር በፍጹም። ግን ይኸው አንብቢው።
ለዶክተር አሳይተሃታል? ሆስፒታል አልነበር መሆን የነበረባት?
እንዴ እሱማ ለዶክተር አሳይቻታለሁ እኮ ልጄ። ግን እዚህ ሕክምና ሊደረግላት አይችልም አሉ። ወደ ሌላ ሀገር ሄዳ መታከም አለባት አሉ።
ምን ልናደርግ ነው አባባ?
እሱን እንግዲህ ከኔ በላይ አንቺ በደንብ ታውቂያለሽ አይሳን።
ገንዘብ ለማግኘት እሞክራለሁ።
ስራ እሰራለሁ፣ ገንዘብ መበደር እችላለሁ።
ምንድን ነው እያወራሽ ያለሽው አይሳን? ገንዘብ እንዴት ነው የምናገኘው? እኛ ዶክተር ወይም ኢንጂነር ነን? እንደዛ ያለ ገንዘብ ከየት ነው የምናገኘው? የእኛን ስራ አታውቂውምና ነው እንዴ አይሳን?
አባባ እንዴት ነው የምናደርገው? ኦማር
ኦማርን እርሺው። እህትሽ ልትሞት ነው እያልኩሽ ነው። እህትሽ ልትሞት ነው። አሁን ደግሞ እንደ ታማኝ ሰው እያደረገሽ ነው ያለው እ? እህትሽ ልትሞት እየተቃረበች አንቺ ከባልሽ ጋር ልትተኝ ነው እ? እህትሽ ሞት አፋፍ ላይ ደርሳ አንቺ ደስተኛ ትሆኛለሽ? ቆይ እንደዛ ነው ወይ ያሳደግኩሽ አይሳን?
አባባ።
አይሳን አንቺ ንገሪኝ የኔ ልጅ ምን ላድርግ? ምን ንገሪኝ፣ ምን ላድርግ? ይኸውልሽ እስቲ የአንቺን ደስታ በአንድ በኩል ባህርን ደግሞ በሌላ በኩል አስቀምጪና አያቸው። እኔ ነግሬሻለሁ፣ ማለት ያለብኝን ተናግሬያለሁ። እህትሽ ዛሬ ማታ አብራሽ ትሆናለች። ከዛ በኋላ ግን ከኔ ጋር ትመጣለች። እስከ ነገ ድረስ ውሳኔውን ወስኝና ንገሪኝ። ሰማሽኝ? ወስኚ።
በአንድ ምሽት ያለምንም ነገር ህልማችሁን በሙሉ እርግፍ አድርጋችሁ ትታችሁ ታውቃላችሁ? እመኑኝ፣ እኔ አድርጌዋለሁ። ያ ምሽት ከነጋ በኋላ አባቴን አገኘሁት። ውሳኔዬን ሁላ አልጠየቀኝም። እኔ ሳላስታውሰው በፊት እሱ ውሳኔ ምን እንደሆነ አውቆት ነበር።
ከላይ ያለውን ውሰጂ። ድንች ያለበት እሱ ነው ውዴ። ሁሉን ነገር አመቻችቼልሻለሁ። እኔ ዓይንሽን እንድትገልጭ ብቻ ነው ያደረግኩሽ። ከዚህ በኋላ ለዚህ ተግባሬ ታመሰግኛለሽ። ስሚኝ፣ አታስቢ። ጅማሬውን የሚያደርገው ቼንጊዝ ነው። የሚሰራበትን የካዚኖ ቦታ ሄጄ አይቼዋለሁ። እናም በጣም ትልቅ ነው። ቼንጊዝ ከባድ ተጫዋች ነው። በከፍታ ነው የሚበደረው። እናም ሀብታምና ዝነኛ፣ በጣም ደስተኛ፣ እየፈነጨ ወደ ባንክ ለመድረስ ዓላማ ሰንቋል። ለዛ ነው የወጥመዱ ዋና መረብ የሆነው። ልክ እንደተለመደው እንደ ድሮ ሰውየውን ታማልየዋለሽ። እሱ ቀድሞ አይኑን አንቺ ላይ ጥሏል። ጨዋታችንን እንደዚህ ነው የምንጀምረው። ቀጣዩ ሰውያችን አሊ ነው። አቶ አሊ ደግሞ ወታደርሽ ይሆናል። ትልቅ ቢዝነስ ነው አይሳን። በዚህ ቢዝነስ ውስጥ ጠንካራና ትጉህ ጠባቂ ያስፈልግሻል ልጄ። ይህን የሚያደርገው አቶ አሊ ነው እና ያ አሊ የሚባል ሰው ንጹሕ እንደሆነ ያስመስላል። እንዴት እንደምናሸፍተው እኔ ያውቃለሁ። እና አሁን ወደ ዋና ቦታ ላይ ደርሰናል። ግን ይሄ ስርቆት አይደለም። ስርቆት ተራና ርካሽ ሌቦች የሚያደርጉት ነገር ነው። ዋናው አለመያዝ ነው። እና ደግሞ እሱ ችሎታ ያለው ሰው ስራ ነው። እንደናንተ ያለ ገና ጀማሪ ለማጅ ወጣቶች በ2 ቀን ውስጥ ትያዛላችሁ።
አባባ
ይህን ተነጋግረንበታል አይሳን። ሌላ ምንም አማራጭ የለም። የሆነ ሰው ለዚህ ዋጋ መክፈል አለበት። ሌላ አማራጭ የለንም።
እሱ ሊሆን አይችልም። ምንም ነገር ከኔ ሳይደብቅ ከልቡ ነው የሚወደኝ።
ለዛ ነው ይህ ትክክለኛ ሰው የሚሆነው። ማታለያውን የያዘው እሱ ስለሆነ እሱ ዋጋውን ያገኛል።
ልለምን አባባ፣ አባባ አንድ ነገር ልንገርህ፣ እኔ ላናግረው፣ አራተኛ ተባባሪ እንዲሆን ላሳምነው እባክህ።
ልታስቢው አትችይም። አድርጌዋለሁ ብለሽ ብታስቢም እንኳን ወደፊት ይቆጨናል። ከዛ ሁላችንንም ይክደናል። እሱም ይሆን አይደለም።
ግን ይሄ አይገባውም አባባ። አንድ ያደረገው ነገር እኮ እኔን ማፍቀር ብቻ ነው።
ይሄ ከፍቅር ጋር ምንም አያገናኘውም። አንቺን የሚወዱሽ ሰዎች ምንም የሚደርስባቸው ነው የሚመስልሽ። አሁን የሚመጣው መዘዝ መጋፈጥ አለብሽ። ለምን መጀመሪያ ከእሱ ጋር ለመራቅ አልሞከርሽም ነበረ? ንገሪኝ እስኪ።
አባባ።
አባዬ አባዬ አትበይኝ እስኪ። የዚህን ጨዋታ ሕግ ታውቂዋለሽ። የሆነ ሰው ለአንቺ የተኮሰውን ጥይት መውሰድ አለበት። አንቺን የሚወዱሽ ሰዎች ተጠያቂዎች ናቸው። ወይ በዚህ መንገድ እናደርገዋለን ወይም ደግሞ አይሆንም። ወይ ባህር ወይ ኦማር። ምንም ለአማራጭ የሚሆን ሶስተኛ መንገድ የለም አይሳን። አንድ ሌላ ነገር ልንገርሽ፣ ይህ የኦማርንም ዓላማ ያሳካለታል። ቀለል ያለ ዝርፊያ ነው። ከትንሽ ዓመት በኋላ እኮ ይለቀቃል።
አባባ።
ያው ገና ከውትድርና መመለሱ ስለሆነ ትንሽ የሚቀንሱለትም ነገር ይኖራል። ከፈለግሽ ለእሱም ትንሽ ገንዘብ እንልክለታለን። ሰርቶ ከሚያገኘው በላይ የሚሆን ገንዘብ፣ ብዙ ገንዘብ ነው የምናገኘው። አይሳን ሀብታም እንሆናለን። ባህርንም እናተርፋታለን።
የጠየቀውን ነገር በሙሉ አድርጌለታል እና ቀን ባለፈ ቁጥር ከቼንጊዝ ጋር መቀራረብ ጀመርኩ። ቼንጊዝ የተለመደ ባህሪ ነው ያለው። ከምንም በላይ ደግሞ ማሸነፍ ይፈልጋል። ከምንም ነገር በላይ እኔን ማግኘት ይፈልጋል።
ከአንቺ ተለይቼ መቆየት አልችልም። ለ5 ደቂቃም ቢሆን እንኳን።
ቼንጊዝ ምን እያደረክ ነው?
ምን እያደረግኩ ይመስልሻል? እኔ ላብድ ነው።
ቼንጊዝ አቁም!
እሺ አቁሜያለሁ። መታጠቢያ ቤት ውስጥ ምን ልናደርግ ነው? እንደዚህ ቆመን ልንተያይ ነው?
ምን ይመስልሃል?
ምን ስለምኑ? እየቀለድሽብኝ መሆን አለበት አይደል?
ከያዙን ነዋ።
አብደሻል ልበል? በገመድ አንቀው ይሰቅሉናል። አሸባሪዎች ናቸው ነው የሚሉን።
እኛ የተለያየን አልነበርም? አንተ አይደለህ እንዴ ሁሉንም ነገር ጨዋታ ነው የምትለው ቼንጊዝ? የተለየ ነገር አልነበረም የመረጥነው? የዛን የምርህን አልነበረም ነው ወይስ እንደተለመደው እያስመሰልክ ነበር ቼንጊዝ?
ኦማር ምን ሊሆን ነው ታዲያ?
ምንም አይሆንም። ምንም አይፈጠርም። ስራችንን እንደጨረስን እንጠፋለን። በራሳችን መንገድ እንሄዳለን።
በየራሳችን መንገድ እንሄዳለን ወይስ አብረሽኝ ትመጫለሽ?
ምን ትላለህ?
ለአንቺ ምንም ነገር አደርጋለሁ።
በል ቼንጊዝ፣ ሰዎቹ ላይ ጥርጣሬ አትጫር።
በስተ መጨረሻ ቃታውን ራሴ ላይ ታስቢብኛለሽ።
ኦማር፣ ኦማር የት ነህ? የት ነው ያለኸው? ከዛም ምሽት በፊት አባቴ ለመጀመሪያ ጊዜ ሁላችንንም አገኘን። ከዛም ምሽት በኋላ የኦማር አይሳን ሞታለች። እሷን የተካቻት ሴት ማን ነበረች? አላውቅም። ይሄ ሊሆን አይችልም ብላችሁ አስባችሁ ታውቃላችሁ? ይሁን እንጂ የቅርብ ጓደኛሞች አይካካዱም ብላችሁ ታስባላችሁ። ግን እመኑኝ ሆኗል። አሁን ከመሬት መነሻ ጊዜ ነው። እናም የዛን ጊዜ በጣም የምትወዱት ሰው እና ከምንም በላይ የምታውቁት የሚመስላችሁ ሰው በእርግጥ በደንብ አታውቁትም።
ወጣቱ አንድ ነገር ልንገርህ። እኔን ወጣት እያለሁ ነው የምታስታውሰኝ። አሁን እያረጀው ነው እና ማይሳንን የሚንከባከብልኝ እንዳንተ ያለ ብልጥ ሰው ፈልጋለሁ። በጣም ጠንካራና ብልጥ።
ትላንትና ሁሉንም ነገር አልነገርከኝም ነበር።
ለምንድን ተስማምተን ተጨባበጥን?
ጥበቃው ወደ ውስጥ የሚያስገም ስለሚያውቀኝ ነው።
አዎ በትክክል።
እና ከዛስ እኔን ሊያስጠቁረኝ አይችልም?
ልክ ነህ። እሱን መላ እንፈጥርለታለን።
ለእሱ አንድ መላ ብቻ ነው ያለው። እኔ ደግሞ ሰው አልገድልም።
ግን አሊ ያደርገዋል። እሱ አይኑ ላይ ይነበባል። አንተ ካሳመንከው ደግሞ ያደርገዋል። ለዛ ነው እሱን እዚህ ውስጥ ያካተት ነው።
እና ጭቃውን ኦማር ላይ ልንመርግ ነው። ከ3 ወይም ከ4 ዓመት በፊት ከእስር ቤት ሊወጣ አይችልም። እድሜ ልክም ሊፈረድበት ይችላል።
እና ምን ችግር አለው?
ምንድን ነው እያወራ ያለኸው? ገና አሁን ነው ያወቅኩ። ኦማር አብሮ አደጌ ነው። ከልጅነታችን ጀምሮ ወዳጆች ነን። ሰው አንገት ላይ የሚገባውን ገመድ እንዳዘጋጅ እየነገርከኝ ነው?
የኔ ልጅ እስቲ ብልህ መሆንህን እንይ። ኦማር ከ4 ዓመት በኋላ ተፈታ እንበል እና አንተ ቤት መጣ። ከዛ በሩን አይሳን እሷ ከፈተችለት እና ከአንተ ጋር ትቀመጣለች ወይስ ከእሱ ጋር ትሄዳለች? እስኪ ንገረኝ።
ከእኔ ጋር ትቆያለች።
እርግጠኛ ነህ?
ተው እባክህ፣ ሁሉም ሰው እዚህ ነው ያለው።
በጣም ነው የናፈቅሽኝ አይሳን።
ያለበለዚያ ወሬ ማውራት ይጀምራል።
በናፍቆት ብዛት ላብድ ነው።